እኚህ ጳጳስ ከእኛ ወገን ሆነው እንጂ በሌላው ቢሆኑ ኖሮ ዓለም አቀፍ ተሸላሚ ነበሩ። ግን ከአቡነ ኤርሚያስ ጋር በተያያዘ የተፈጠረው ነገር ምንድን ነው? ጉዳዩ ደግሞ እስከ ነገ 6 ሰዓት ይፈጸማል። በዚያ ክፉ ወቅት ሁሉም ስሜት ውስጥ ገብቶ እያበደ በነበረበት ጊዜ ብቸኛ ጤነኛ ነበሩ። ዘመን በካደበት ጊዜ ከዘመን በላይ ሆነው ለዘመን አስተማሪ ሆነዋል። ትግርኛ ተናጋሪ ወንድሞቻችን በፖለቲካ ወለድ በሽታ ከየትኛውም ቦታ ተጠቂ በነበሩበት ጊዜ እነሱም የፖለቲካን በሽታነት ዘንግተው ምክንያት ሲደረድሩ በሰማንበት በዚያ ክፉ ወቅት ሰዎቹ ከህወሓት በላይ ናቸው፣ ከህወሓት በፊት ነበሩ፣ እነሱ እኛ ነን ብለው በመከራው አቃለው በእኩልነት የጋራ አባት ሆነው ተገኝተዋል። ጥቃት ሊደርስባቸው የነበሩት በቤታቸው አስጠልለው እኔን ሳትገሉ አትገሏቸውም፣ እኔን ሳታስሩ አታስሯቸውም ብለው በአባትነት ጥላ ታድገዋቸዋል። ክርስቲያን በመሆናቸው በባሌና በአሩሲ በአክራሪ እስልምና ተከታይ የተገደሉ እኮ ብዙ ናቸው። ወቅቱ ትኩስ ሐዘን ነበር ትዝ ካላችሁ። እሳቸው ግን ለዘመናት የኖሩት በወሎ ያሉ እስልምና ተከታዮች ከክርስቲያኑ ጋር የተጋመዱ የተዋለዱ አንድ የሆኑ ናቸው ብለው የተገኘው ሁሉ እንደ ክርስቲያን እኩል አካፍለዋለሁ። ሁሉንም በእኩልነት አገልግለው ክፉ ቀን እንዲያልፍ አድርገዋል። ያለው ሰው እንዲረዳዳ አርአያ ሆነዋል። ከፍ ሲልም ይህን ቀን ማለፍ አይቀርም ብለው ካላቸው ሰዎች ላይ ሚሊዮኖችን ተበድረው ለተቸገሩት አከፋፍለዋል። ሰው መሆን ብቻ አስቀድመው ለሁሉም ሰው ሆነው አሳይተዋል። ያለመያዣ ያለወለድ ሁሉም ያለው አምጥቶ ሰጥቷቸዋል። ቀን ሲያልፍ ለምነው ብድሩን ከፍለዋል። ወዳጄ አንዳንዴ ከኛ ወገን ሆነው እንጂ በሌላው ቢሆኑ ኖሮ በቁማቸው እመኑኝ የቅድስና ክብር ይሰጣቸው ነበር። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምንሰነበታችሁ። በነገራችሁ ላይ አቡነ ኤርሚያስን አባት የምንልበት ጊዜ ልጅ መሆናችንንም የምናስመሰክርበት ቀን ነው። ጉዳዩ እስከ ነገ 6 ሰዓት ይጠናቀቃል። ላልሰሙ አሰሙ፣ አብራችሁን ቆዩ። ወዳጄ ከኛ ወገን ሆነው እንጂ በሌላው ቢሆን ኖሮ በቁማቸው የቅድስና ክብር ይሰጣቸው ነበር ያልነው ዝም ብለን አይደለም። አንድ ጊዜ መኪናቸውን የወሰደው ትግርኛ ተናጋሪ ወታደር ነው እና እየመራ የወሰደው ለቆሎ ትምህርት የመጣ ትግርኛ ተናጋሪ በነፃ ቀለብና መኖሪያ ሰጥተው ያስተማሩት ነው። ይህ በደል ተፈጽሞባቸው በጎ ስራቸውን ግን አላስተጓጉሎም። ከቤታቸው የደበቋቸውን ቢወጡ በስሜት ሊታሰሩ ጥቃት ሊደርስባቸው የነበሩትን ደብቀው እየቀለቡ ይህ ስሜት ተጽዕኖ አልፈጠረባቸውም። መልካም አድርጌ ተነክሻለሁ፣ በቃ እናንተ ውጡና ሂዱ አላሉም። ቀኑ ያልፋል አይዟችሁ እያሉ እያጽናኑ ይዘዋቸዋል። ይህንን ማንም አያደርገውም። እኔ፣ አንተ፣ አንቺ ይህን የምንሰማ ሰዎች ማድረግ አንችልም እኮ። አንድ ነገር እኔ የደረሰብኝን ልንገርህ። የቆሎ ተማሪዎች ትግርኛ ተናጋሪ ስለሆኑ በጥርጣሬ ታስረው ወደነበረበት ከተማ በእንግድነት ሄዱ እና በአጋጣሚ ተማሪዎቻቸው የታሰሩባቸው መምህር አገኘውና ነገሩኝ። ተማሪዎቹ እንዲፈቱ የተማሪ ሀገሩ የሚማርበት ነው፣ ይህ ያለፍንበት ህይወት ነው ብዬ ለከተማ አስተዳደሩን ለማነጋገር የሀገረ ስብከቱ ሊቀ ጳጳስ ለጉዳዩ ታማኝነት እሳቸው ጣልቃ እንዲገቡ በጋራ እንድጠይቅ እንደኔ እግር የጣላቸውን ጳጳስ አብረን እንድንጠይቅ ተቃጥረን በነጋታው ሌላኛው አባት ሀሳባቸውን እንዲቀይሩ እኔም ማነጋገር እንዳልችል ያደረገኝ የሃይማኖት አባት ባለበት ሀገር አቡነ ኤርሚያስን ብናደንቅ ከብዙ ንጽጽር አንጻር ቃላት እያጠረን እንጂ አድንቀን አንጨርስም። የታሰረን መጠየቅ ያልተቻለበት ጳጳሱም ሌላው በጋራ ያበደበት በነበረበት ዘመን ውስጥ ጤነኛ ሆነው በብቸኝነት የተገኙት ናቸው። የማድነቅ ልምድ የሌለ ካልሆነ በቀር ሁሉም ሰሚ ያደንቃል። በቆሎ ትምህርት ቤት ያለፍን ከኛ በላይ ለጉዳዩ ቅርበት ማን ሊኖር ነበር? እኔ ከአሜሪካ ሄጄ አግባብ አይደለም፣ ይህ የኢትዮጵያ ባህል አይደለም ስል እኔ እንደ ሌላ ነገር እንድታይ ያደረገኝ ጳጳስ ባለበት ሀገር እኮ ነው ኤርሚያስ የተገኙት። እንዴት አላድንቃቸው? አቡነ ኤርሚያስ የቤተ ክርስቲያኗን ሁሉ አቀፍነት፣ የሊቀ ጳጳስን አባትነት፣ በጎ ነገር ድንበር የለሽ ውለታ ቆጣሪ ያለመሆኑን አይተንባቸዋል። በታሪክ ለታሪክ የሚተላለፍ ትምህርትና ምሳሌ ሆነውናል። እውነተኛ የሰላም አባት ናቸው። በሕይወታቸው አሳይተውናል። አንዳንዶች አንዳንድ ንግግሮችን ቀነጣጥበው በአንድ ቦታ የተነገረን ሰምተው የሚሉት አሉ። አሁንም እደግመዋለሁ፣ አቡነ ኤርሚያስ የሁሉም አባት ናቸው። አባት ክፉም ደግም ልጅ ይኖረዋል። በጎን በጎነት እንዲጨምር፣ ክፉም ደግሞ እንዲመለስ ማዕከላዊ ምክር ይሰጣል። የሁሉም አባት ስትሆን የምታደርገውን ያደርጋሉ። አንዳንድ ወገን ከሆንክ ግን ያንተ ብቻ አይደሉም፣ የሁሉም ናቸው። ክፉን በፍቅር አቅርበው ያስተምራሉ። ክፎቹን ጥላ የሚል ወንጌል ደግሞ የለንም። እሳቸው ጠላትን ውደድ የሚለውን ወንጌል መምህር መሆናቸውን አትዘንጋ። ከኛ በላይ የሆኑት በሊቀ ጵጵስና ብቻ ሳይሆን በአስተሳሰብም ጭምር መሆኑን አንዘንጋ። ለእኛ ሀሳብ ብቻ እንዲስማሙ አትምረጥ። የሁሉም መሆናቸውን ነው መምረጥ የሚያስፈልገው። ክርስቶስ የተፉበትን የሚያደርጉትን አያውቁምና ይቅር በላቸው ብሎ አስተምሮናል። በምድር የክርስቶስ ተወካይ መሆንህ ሲገባ አቡነ ኤርሚያስን ትሆናለህ። ጠላት የሚባል አይኖርም። ወዳጅ ብለህ የምትመርጠው የለም። አንተ የሁሉም ነህና ለሁሉም የሚስማማውን ታደርጋለህ፣ ትናገራለህ። አንዱን አስደስቶ ሌላውን ማስከፋት አትችልም። የአንዱ ብቻ አይደለህማ። በአንዱ ካስደሰቱ ምረጣቸው፣ የተከፉባቸውም ካሉ አትፍረድ፣ እነዚያም ልጆቻቸው ናቸው። ስለዚህ አንተም ለሌላው ክፉ ነህ። በጎ የምትሆነው በምትደግፈውና በሚደግፍ ብቻ ነው። የሁሉም አባት መሆን ግን ጥሩ ነው። አንድ ቀን አንተም በሌላው ጫማ ውስጥ ልትሆን ስለምችል እንደ አቡነ ኤርሚያስ ያለ አባት ያስፈልገናል። እንምረጣቸው ስል የሁሉም የሆነ የጋራ አባት ያስፈልገናል። በሁሉም የሚደመጥ የጋራ የሆነ ብንጣላ የሚያስታርቅ ደግሞ የጎደለን እሱና እሱ ብቻ ነው። የሚያጣላ የሚያለያይ ሞልቶናል፣ አልጠቀመንም እንጂ ይለናል ፍሬ ሰው ደምስ። ታዲያ ውድ የቻናሌ ቤተሰቦች አንቴክስ Food Aid Plus ባዘጋጀው BIWS Prize ብፁዕ አቡነ ኤርሚያስን የሰላም ዘርፍ እጩ ተሸላሚ አድርጓቸዋል። ብፁዕ አቡነ ኤርሚያስ በሰላም ዘርፍ እንግዲህ ከአምስት እጩዎች ውስጥ ተካተዋል። የዘርፉ አሸናፊ ከሆኑ እግዚአብሔር ቢረዳቸው 10 ሚሊዮን ብር ይሸለማሉ። እንግዲህ ብፁዕነታቸውን BIW ን በማስቀደም ኮድ 08ን በማስገባት በ SMS 9355 ላይ አሁኑኑ ይምረጡ። ድምፅ መስጠቱ እስከ ነገ ታህሳስ 17 ከቀኑ 6 ሰዓት ድረስ ብቻ ነው የሚካሄደው። ስለዚህ በ SMS 9355 ላይ BIW 08 በማለት ብፁዕነታቸውን አሁኑኑ ይምረጡ። አባትነታቸውን እናስመስክር፣ እኛም ደግሞ ልጅነታችንን እናሳውቅ ወይንም ደግሞ እንናገር ለማለት እወዳለሁ። ተወዳጆች፣ በመጨረሻም እንደሚከተለው ሁሌም ማለት የምፈልገውን ነገር ላቀብላችሁ። አመስግን ውለታ ይለፍብህ ለማለት ነው የምወደው። ይህች ዓለም እንግዲህ ለብዙ ሰው ከባድ የትግል ሜዳ ብትሆንም ለአመስጋኞች ግን ቀላል ናት። ያው ይሄ ይታወቃል። ስናመሰግን ችግሩን ሳይሆን እግዚአብሔርን እናያለን። ስናመሰግን ያጣነውን ሳይሆን ያተረፍነውን እናስባለን። ስናመሰግን በቃ እርግጥ ነው ይሄ የሄደውን ሳይሆን ያለውን ነው የምንመለከተው። ማመስገን ዓይንን ያበራል። ማመስገን ሁሉንም ነገር በዜሮ ከማባዛትም ያድናል። ማመስገን አንዳንዴ ከተራራው ጀርባ ያለውን መስክ፣ ከዋሻ መጨረሻ ያለውን ቀና ማለት ያስተውላል። እና ማመስገን ነገርን ሁሉ ለበጎ ነው ብሎ ከማሰብ የመነጨ ነው። ማመስገን እኔ ለእኔ ከመረጥኩት እግዚአብሔር ለእኔ መረጠው ይበልጣል ብሎ መቀበል ነው። እና ማመስገን አለማጣት፣ አለመታመም፣ አለመጎዳት አይደለም። ደግ ደጉን የመቁጠር የሕይወት ጥበብ ነው። የሚያመሰግኑ ሰዎች ልባቸውና ፊታቸው ይበራል። በዚህ ጊዜ ሰይጣን ፈተና ይቀይራል እንጂ በቅድም ወጥመድ ላይ አይዘገይም። ሰዎች እኛን የሚፈልጉት ብሩህ ፊታችንን፣ ቅን ልባችንን በማየት ካለባቸው ችግር ለማረፍ። ምሬተኛ ስንሆን ሰላማቸውን ላለማጣት ይሸሹናል፣ አለያ ተጠንቅቀው ነው የሚቀርቡንና የምናማርረው ምናልባት ችግርን በችግር ለመፍታት ተነስተን ስላልተሳካልን ሊሆን እኮ ይችላል። የምናማርረው ከማመስገን ይልቅ ከመንቀሳቀስ ተአምር በመጠበቅ ደክሞ ሊሆን ይችላል። የምናማርረው ትልቅ የምንለውን ነገር ጠብቀን ለዛሬ በሚበቃን ትንሽ ነገር ስላልረካን ሊሆን ይችላል። የምናማርረው ከሰው የመላእክትን ግብር ጠብቀን ሊሆን ይችላል። ማመስገን ሁሉንም ነገር በልኩ የማየት ውጤት ነው። የምንፈልገውን ብናገኝም ሞት አይቀርም። ከሞት የሚያድነው ግን አሁንም በእጃችን ነው። በሕይወት ውስጥ አለኝ ከማለት አለው ማለት ይበልጣል። የሚጎልበት በሕይወት ያለ ነው። የለኝም ያልነው በሕይወት ስላለን ነው። እና በሕይወት ስለመኖራችንም ማመስገን አለብን። በቃ አመስጋኝ መሆን አለብን። ከሁሉ አስቀድሞ እግዚአብሔርን ማመስገን አስፈላጊ ነው። ተኝተን የምንነቃው ጠባቂ ወታደር ስላለ ሳይሆን እግዚአብሔር በመንበሩ ስላለ ነው። ዛሬን ያየነው፣ ወጥተን የገባነው፣ ዘርተን ያጨድነው፣ ወልደን የሳምነው መጠራጠር አያስፈልግም። በእግዚአብሔር ቸርነት ነው። ካሉት የሞቱት ቆንጆችና ጠቢባን ይበዛሉ። በዚህ ቀን እንኳን እኮ ብዙ ደጋግ ሰዎች ይሞታሉ። ክፉዎች ለጉድ ይቀመጣሉ። ሞት በመንፈሳዊ ቋንቋ ምሕረት ነው። እስረኛ በምህረት ሲለቀቅ ደስ እንደሚለው በሰማይም የተጠራች ነፍስ በነፃነቷ ደስ ይላታል። ግን እስር ቤት ሰብሮ የወጣ ቅጣቱ ከባድ ነው። እንዲሁም ራሱን ያጠፋ በሰማይ ስደተኛ ነው። የሕይወት ባለቤት እግዚአብሔር ነው። እግዚአብሔርን ማመስገን ተገቢ ነው። የዛሬው ስኬት ትልቅ ሰው የሆንከው አምላክ አያስፈልግም የሚል እሳቤ አምጥቶ ከሆነ በጣም ልትጠነቀቅ የሚገባው ሰዓት ነው። ምክንያቱም ቀጥሎ የሚመጣው ብልሽት ልክ የለውም። ሰው መታበይ ሲጀምር ውድቀቱ በቅርብ ርቀት ላይ ነው። እግዚአብሔር በነገራችን ላይ ትዕቢትን ፈጥኖ ይቀጣል። ናቡከደነጾር እኮ በተመካበት ቅጽበት እንደ እንስሳ ሆኗል። ሄሮድስ ድምፁ የአምላክ ነው ሲሉት ስለሞቀው ወዲያው ተቀስፎ ነው የሞተው። ብዙ ሰዎችን እኮ እንታዘባለን። የእግዚአብሔርን ደጅ በእንባ ያጣበቡትን ሰዎች እናስታውሳለን። የያዙትን ነገር በትክክል መጨበጣቸውን ሳያረጋግጡ እግዚአብሔርን ትተዋል። ከቤቱ ርቀዋል፣ ጸሎት አቁመዋል። ለምን ሲባሉ ደርዘን ምክንያት ይደረድራሉ። በምናመሰግንበት ቀን ከሃዲ መሆን ከባድ ኃጢአት ነው። ማመስገን አለብን። በልጅነታችን በጣም የሚወዱን ይከብደዋል እያሉ የእኛን ሸክም የሚሸከሙልንን፣ ትምህርታችንን ለማገዝ የሚያስጠኑንን፣ ከረሜላ እየገዙ የሚስሙንን፣ እናታችን ገበያ ስትወጣ የሚጠብቁንን፣ ያሳደጉንን ሞግዚቶች፣ ስለኛ ከሰዎች ጋር የተጣሉንን ተቆርቋሪዎች ዛሬ ማመስገን አለብን። አዎ እኛ አድገን 30 ዓመታችን ነው። እነርሱ 50 ገብተዋል። ደግሞም ወልደው ከብደዋል፣ ረስተውናል። እኛ ግን አስታውሰን ምስጋና ማቅረብ አለብን። እድሜ የሚሰጠን እኮ የምስጋና ዕዳችን እንድንከፍል ነው። እነዚያ ስንራብ ያጎረሱን ትዝ አላችሁ?
ከቤት ወጥተን ስንንከራተት ያስጠጉን ላንቀየማቸው መውደድ አለብን። በሰማይ ስንሄድ ከሚያስፈሩ ጥያቄዎች አንዱ በጎ የዋሉልንን አለማመስገን ነው። እነዚህ ሰዎች ዕድሜ ተጭኗቸዋል። ሁሉም ነገር ከብዷቸው ሊሆን ይችላል። ያኔ በልጅነታችን ለእኛና ለቤተሰባችን ያደረጉትን ስንነግራቸው ደስ ይላቸዋል። ደግሞ መታሰቢያውን ዘንድ ስጦታችንን መስጠት አለብን። ሁሉን ላፊ አይባልም። የተሰጠንን ልንሰጥም ነው። እነዚህ ሰዎች የማይታወሱን ከሆነ አውሬ ነን፣ እውነት አውሬ ነን። እነዚህ ሰዎች የሚታወሱን ከሆነ አእምሯችን ባለዕዳ ነው። ከድሃ ጋር መዋል ማደር ራስን በሰንሰለት አስሮ መግረፍ ነው። ዛሬ ማታ ባለውለታዎቻችሁን አስታውሱ። ዛሬ ያለፈውን ነገር አስታውሳችሁ ንገሯቸው፣ አመስግኑ። አመስጋኞች ዕድሜያቸው ረጅም ነው። ለዛ አመስግኑ በቃ። አንተ ግን ስሟ የእንጀራ እናት ቢባልም በጣም ትወድ የነበረችውን አሳዳጊን አስብ። ዛሬ እናትን በማግኘት እርሷን አትርሳ። ሲመሽ ምን ሆነ ነው ያሉህን ለመሸት ካስቀመጡት ዳቦ እየሰጡ ያሳደጉን እማማ ገሌን ፈልጋቸው። እማማህን ፈልግ፣ አባባህን ፈልግ። ጀንበራቸው ልጠልቅ እያዘቀዘቀች ነውና ቶሎ ብለህ ውለታህን መልስ። ቶሎ። እኛ የሚወዱ መምህር ከዚያ ሁሉ ተማሪ ለአንተ ፍቅር ነበራቸው። እርሳቸው ናቸው አስተማሪ ጥሩ ነው ብለህ እንድትደመድም የረዱ፣ ዓለምን በበጎ ያሳዩ የፍቅር መምህሮችን፣ የጠዋት ወዳጆችን፣ ገና ነፍስህን ሳትረዳት ያፈቀሩን፣ ራስን መውደድ ሳትጀምር አንተ የኔ ነህ ያሉን አመስግን። ስለ አንድ አምላክ ብለህ ምክሬን ስማ። በቃ ራስን ከታላቅ ጸጸት ትፈታለህ። እኔ ቀኑን እየተሻማው ነው። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰዱኝን፣ ስማር ደብተር የገዙልኝን እያሰስኩ ነው። አንዳንዶቹ ሞተዋል። ልጆቻቸው ምስጋናውንና ውለታውን ለመቀበል እየጠበቁኝ ነው። ግድ የለም የኔን ልምድ ተወው እባክህ አመስግን። ሰው ሐውልት አይደለም፣ ቆሞ አይጠብቅህም። ስለዚህ በቃ አሁኑኑ አሁን እየሰማኸኝ ባለበት ቅጽበት ባለውለታዎችን አመስግን፣ ደውልላቸው። ያሉበት ቦታ አቅራቢያ ከሆነ ሄደህ አመስግናቸው። ምስጋና አትብላ፣ ውለታ አትብላ ማለት እንወዳለሁ። ዛሬ ይዤላችሁ የመጣሁት በተለይም በመጨረሻ ያስተላለፍኩላችሁ ሁሌም መርሃ ግብሮች ፍጻሜ ላይ ቢተላለፍ ብዬ የማስበውን ሀሳብ ስላገኘው ነው ወደ እናንተ ይዤላችሁ የመጣሁት። በሌላ መርሃ ግብር እንገናኛለን። እነዚህን ሀሳቦች ያገኟቸው ከማህበራዊ ድረገጽ ላይ ነው። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ።